100 ሰዎችን መርምረን ከ10 እስከ 19 የሚሆኑ ሰዎችን በቫይረሱ እየተያዙ ነው ያሉ።
የኛ የተለያዩ የሲቪል ማህበራት ተቋማት ስራዎች ቀጥታ ወደ ስራ ነበር የገባ ነው።
የተለያዩ ቁሳቁሶችን በማቅረብ ድጋፍ ለማድረግ ሞክረናል።
መጀመሪያ ላይ በነበረው ልክ የሁሉም ሲቪክ ማህበራት ድርሻ አሁን አለ ለማለት አይቻልም።
Civil society ው ኢትዮጵያ ውስጥ በጣም ከፍተኛ ስራ እየሰራ ነው። WASH ላይ
Civil society ዎችን የሚያሳተፈ ጠንካራ የሆነ ግምገማ ማድረግ መቻል አለብን እንደ ሀገር።
የነበረን ድጋፍ ብዙ ችግሮችን እየፈታን መጥተናል።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? ከዋልታ ቴሌቪዥን የወቅታዊ ዝግጅታችን ተጀምሯል። በዛሬው የወቅታዊ ዝግጅታችን የምናነሳው ርዕሰ ጉዳይ በተለይም ደግሞ ከቅርብ ጊዜ ወዲህ የኮቪድ-19 ስርጭት በሀገር አቀፍ ደረጃ ቁጥሩ በሚያስደነግጥ መልኩ እጅግ በጣም እየጨመረ ነው የሚገኘውና ለዚህ ምክንያቱ ምንድን ነው? ከዛ ባሻገር ደግሞ የኮቪድ-19 ስርጭትን በመከላከል ረገድ የሲቪል ማህበራት ሚና እንዴት ይገለጻል? ድርሻቸውን በምን አይነት መልኩ እየተወጡ ነው የሚሉና ሌሎች ተያያዥ ጉዳዮችን አንስተን ከእንግዶቻችን ጋር ውይይት እናደርጋለን። አብራችሁ እንድትሆኑ በአክብሮት ጋብዛችኋለሁ። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
መልካም፣ እንግዶቼን በማስተዋወቅ ነው የምጀምረው። ፊት ለፊት አቶ ዘሪሁን ካሳ ከወተር ኤድ እንደዚሁ ውይይታችን ላይ ተገኝቷል። አቶ ይሄነው ይርዳው ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እንደዚሁ ሌላኛው ተወያያችን ናቸው። ዶክተር ዮሐንስ ጫን ያለው ከወርልድ ቪዥን ኢትዮጵያ የጤና technical ፕሮግራም ኃላፊ ናቸው። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
መልካም፣ መግቢያ ላይ ያው አሁን የምንታዘባቸው በተለይም ከኮቪድ-19 ስርጭት ጋር ተያይዞ ቁጥሩ በጣም አስፈሪ በሚባል ደረጃ እንደዚሁም ደግሞ ከቅርብ ጊዜ ወዲህ በፍጥነት ነው እየጨመረ የሚገኘውና እንደው ለዚህ ምክንያቱ ምንድን ነው? በተለይ ከቅርብ ጊዜ ወዲህ ቁጥሩ በከፍተኛ ደረጃ ለመጨመሩ መንስኤው ምንድን ነው? ምክንያት እንደ መነሻ ምክንያት የሚጠቀሱ የተለያዩ ጉዳዮች አሉና እንደው ከዛ ብንጀምር መልካም ነው ብዬ አስባለሁ። አቶ ይሄነው ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እንደመምጣቱ መጠን ጉዳዩ ቀጥታ እርስዎ ጋር በቀዳሚነት ይመጣል።
እሺ፣ አመሰግናለሁ። እንግዲህ ወደ አነሳው ርዕሰ ጉዳይ ከመሄዳችን በፊት አሁናዊ ሁኔታው የሀገራችን የኮቪድ ስርጭት ምን ይመስላል የሚለውን ማየቱ ተገቢ ይመስለኛል። እንግዲህ ባለፈው አንድ ዓመት ውስጥ በሀገራችን ምንም የመመርመር አቅም በሌለበት ከዜሮ ላብራቶሪ ተነስተን አሁን ወደ 78 በሚሆኑ ላብራቶሪዎች ወደ 2.1 ሚሊዮን የሚሆኑ የላብራቶሪ test ኦች ተሰርተዋል። እስካሁን ባለፈው አንድ ዓመት ውስጥ የስርጭቱ መጠን አንተም እያልከው እንዳለኸው በየቀኑ እየጨመረ ነው የሄደው። ከነዚህ ውስጥ ወደ 2400 አካባቢ የሚሆኑትን ወገኖቻችንን በቀላሉ መከላከል በምንችለው በኮቪድ ወረርሽኝ ሕይወታቸውን አጥተዋል። ላለፉት 6 ሳምንታት የሀገራችን የወረርሽኙ ስርጭት ከዓለም በተለየ ሁኔታ እየጨመረ ነው ያለው። በተከታታይ 6 ሳምንታት ከ10% እና ከዛ በላይ ባለ ሁኔታ ላይ ነው ያለው። ወይም ይሄ ማለት 100 ሰዎችን መርምረን ከ10 እስከ 19 የሚሆኑ ሰዎችን በቫይረሱ እየተያዙ ነው ያሉበት። ይሄ ሲነሳ እንደነበረው ከፍተኛ የሆኑ መዘናጋቶች ስላሉ ቀላል የሆኑ የመከላከያ መንገዶች አሉ። እነዚህን የመከላከያ መንገዶች case ኡ ሀገራችን ውስጥ ከመግባቱ በፊት የነበረው ጥንቃቄ አሁን ላይ ቆሞ የበሽታው ስርጭት እየጨመረ ወገኖቻችንን እያጣና ያለ ነው። በየቀኑ 20 እና 30 የሚሆኑ ሰዎች የመተንፈሻ ማሽን በመጠበቅ ወረፋ ላይ ናቸው ያሉት፣ የሕክምና ተቋማት በሞልተው ማለት ነው። ይሄን እያየን ህብረተሰቡ ጋር ደግሞ የምናየው የተለያዩ በጣም ከፍተኛ ቁጥር ያላቸው ሰዎች የሚሰባሰቡባቸው ኩነቶች የትኛውም ዓለም ላይ እየተደረጉ የሌሉ እኛ ሀገር ላይ ብቻ በዚህ ወቅት በርካታ ምክንያቶች እየተፈጠሩ የመሰባሰቦች አሉ። በእነዚህ መሰባሰቦች ላይ ምንም አይነት የመከላከያ መንገዶች ተግባራዊ ሲደረጉ አናይም። ሰዎች አፍና የአፍንጫ መሸፈኛ ጭንብል አያደርጉም። አካላዊ ርቀታቸው በመሰባሰቦቹ መካከል እንደምናየው ነው። ሌሎች የእጅ መታጠቢያ አቅርቦቶች የሉም፣ ወይም ደግሞ ሌሎች አማራጮችን ተጠቅሞ እጅን መታጠቡ የለም። አካላዊ ንክኪቱ መነካካቱ እንደ አዲስ እስከ መሳሳም ድረስ ተጀምሯልና እነዚህ መዘናጋቶች ዋጋ እያስከፈሉ ነው ያሉት። በየቀኑ አሁንም እያደገ እያደገ ዓለም ላይ ላለፉት 7 ሳምንታት case ኡ እየቀነሰ ነው ያለው። እኛ ሀገር ላይ ደግሞ በተገላቢጦሹ ለ6 ሳምንት በተከታታይ ከ10% ተነስቶ እስከ 19% የደረሰ case እየደረሰ ነው ያለው። ስለዚህ ይሄ በሁሉም ቦታ መዘናጋቶች አሉ። በሚመለከታቸው አካላት የመንግስት አካላትም ህብረተሰቡም ላይ ከፍተኛ መዘናጋቶች ስላሉ የስርጭቱ መጠን ከፍ እንዲል አድርጎታልና የመዘናጋታችን ውጤት ነው አሁን እያየን ያለ ነው።
ቀደም ሲል እንደተነሳውም አሁን ያለንበት መጋቢት ወር የኮሮና ቫይረስ ኢትዮጵያ ውስጥ ገባ የተባለበት ወር ነውና ይህ ደግሞ ያው አንድ ዓመት ደፍኗል። በዚህ ጊዜ ውስጥ ልክ የኮቪድ-19 ኢትዮጵያ ውስጥ መግባቱ ከተነገረ በኋላ እንደዚሁም በሰዓቱ የተለያዩ እርምጃዎችም ተወስደዋል። የተለያዩ ውሳኔዎችም ተወስደው ህብረተሰቡ ጥንቃቄ እንዲያደርግም የተወሰዱ የመፍትሄ ሀሳቦች ነበሩ። በዛ ሂደት ውስጥ የሲቪል ማህበራት ሚና፣ በተለይም የሲቪል ማህበራት ሚናቸው ህብረተሰብን ማስተማር፣ ግንዛቤ ማስጨበጥ፣ ከዛም ባሻገር ደግሞ በመከላከል ሂደት ውስጥም ድጋፍ ማድረግ እንደሆነ ይታወቃልና በሰዓቱ የሲቪል ማህበራት ሚና ምን ነበር? ከአቶ ዘሪሁን እንጀምር እስቲ።
I think ልክ ቅድም እንደተጠቀሰው ኢትዮጵያ ውስጥ የነበረው ምላሽ በሌሎች በሽታዎች ላይ ካየነው እጅግ የተሻለ የነበረበት ነው። መንግስት በሽታው እንደተከሰተ ካሳወቀ በኋላ ለተለያዩ የዓለም አቀፍ ተቋማትም international NGO ዎችም ትብብር እንዲያደርጉ ጥያቄ አቅርቦ ነበረ። እሱን መነሻ በማድረግ ምላሽ ከሰጡ ተቋማት መካከል WaterAid አንዱ ነው። ያው ይህን ስራ ያስተባብር የነበረው የኢትዮጵያ የህብረተሰብ ጤና ሳይንስ ኢንስቲትዩት በጤና ጥበቃ ሚኒስቴር መሪነት ነው ሲያደርገው የነበረው። እዚህ ወዲያው ነው ምላሽ የሰጠነው። ለምሳሌ በእኛ በኩል ወደ የአስቸኳይ ጊዜ ስራ አንሰራም እንደ WaterAid። WaterAid ከ1983 በፈረንጆቹ ላለፉት 30 ዓመታት ውሃ ላይ ብቻ አተኩሮ የሚሰራ፣ ይሄ WASH የምንለው ውሃ፣ የግል ንጽህናና የአካባቢ ንጽህና ላይ አተኩሮ የሚሰራ ተቋም ነው። ያው እንደዚህ አይነት ተላላፊ በሽታዎችን ለመቋቋም እና ለመቆጣጠር ስርጭታቸውንም ለመገደብ ትልቅ ሚና አለው። የእጅ ንጽህና ብቻ በመጠበቅ ብዙዎቹን በሽታዎች መከላከል ይቻላልና በአንድ ጎኑ ጥሩ አጋጣሚ ነው ሰው ለዚህ ጉዳይ ትኩረት ሰጥቶ እንዲያዳምጥ። ብዙ ጊዜ ይሄን መልእክት እናስተላልፋለን። በቅጡ የሚሰማ ሰው ልክ ጤና ጣቢያ ታመው ሄደው ትምህርት ሲያገኙ የሚሰሙ ሰዎች በሚሰሙት ልክ የሚሰማ አታገኝም። መንግስትም ለጉዳዩ መያዝ ያለበትን በጀት ያክል አይዝም። እንደዚህ አይነት ሁኔታ ሲከሰት ግን ሰውም ጆሮ ይሰጣል፣ መንግስታዊ ተቋማትም ወዲያው ምላሽ ይሰጣሉ እና ለአስቸኳይ ጊዜ የሚሆን ወደ 7 ሚሊዮን ገደማ ወጪ አድርገናል። እነዚህን ድጋፍ ያደረግነው ጊዜያዊ ማቆያ ቦታዎች ነበሩ፣ ጤና ጣቢያዎች ነበሩ። እነዛ አካባቢ ከ5,000 እስከ 10,000 ውሃ መያዝ የሚችሉ ጤና ጣቢያዎቹ ያለ ውሃ እጥረት ማገልገል እንዲችሉ ለማድረግ፣ ከዚያ ውጭ ለንጽህና መስጫ የሚሆኑ የተለያዩ ቁሳቁሶችን በማቅረብ ድጋፍ ለማድረግ ሞክረናል። I think ከ100 በላይ ባለ 5,000 እና 10,000 ታንከሮች ማቅረብ ችለናል። ያው ያከፋፈለው ጤና ጥበቃ ሚኒስቴር፣ ጤና ጥበቃና የኢትዮጵያ ውሃና ኢነርጂ ሚኒስቴር ናቸው። ድጋፎቹን ለነሱ ነው ያቀረብነው። ከዚያ ውጭ ግን በዋነኛው ስራችን ላይ ነው ያተኮርነው። ቀድሞውንም hygiene የማን ነው የግል ንጽህና፣ hygiene ያው የእንግሊዝኛ ቃሉ ነው። የግል ንጽህናን በመጠበቅ፣ እጅን በመታጠብ፣ ምግብ ከማዘጋጀት በፊት፣ ምግብ ከመብላት በፊት፣ ህጻናትን ከመመገብ በፊት፣ ከሽንት ቤት ከወጣ በኋላ እጅን በመታጠብ ብቻ ብዙዎቹን ተላላፊ በሽታዎች መቆጣጠር እንደሚቻል ስለምናውቅ ትልቅ ዘመቻ ማድረግ አስፈላጊ እንደሆነ በመተማመን ወደ I think ወደ 24 ሚሊዮን ገደማ የሚሆን በጀት በመያዝ 50 በመቶውን ሚዲያ ላይ ነው የዋልነው። በጣም ሰፊ የህዝብ የማንቃት ስራ ነው የሰራነው። እጅን መታጠብ፣ ርቀትን መጠበቅ፣ የምልክቶቹ ሲታዩ ቶሎ ወደ ጤና ባለሙያዎች ጋር መሄድ አስፈላጊ መሆኑን የሚያሳዩ መልእክቶች በመቅረጽ የማህበረሰቡን ግንዛቤ ከፍ የማድረግ ስራ ሰርተናል። ከዛው ጎን ለጎን ደግሞ ቢፈልጉም ውሃ የማያገኙ አካባቢዎች አሉ። በጣም አሳሳቢ የሆኑ ልክ እንደ ይሄ የገበያ አካባቢዎች፣ የጤና ጣቢያዎች፣ ትምህርት ቤቶች፣ ለትራንስፖርት አገልግሎት ሰዎች የሚሄዱባቸው ልክ እንደ bus station አካባቢዎች ላይ በስፋት ደግሞ የእጅ መታጠቢያዎች፣ ዘላቂ ሆነው መቆየት የሚችሉ የእጅ መታጠቢያዎችም በመስራት ነው የቆየነውና በዋናነት ይሄን መሰል በሽታ ለመቆጣጠር እንደ አገር የ WASH sector ኡን ማጠናከር ያስፈልጋል። መንግስትም እንዲያደርግ ግፊት ስናደርግ የነበረው ከዚያ ጊዜ እስካሁን በጀቱ ከፍ ብሎ ሁሉም አካባቢዎች የውሃ አቅርቦት የሚያገኙበት እድል እስካልተፈጠረ ድረስ ታጠቡ ማለት አትችልም ውሃ በሌለበት። እና ንጹህ ውሃ ሰዎች መብትም ጭምር ነው። መንግስታት የዜጎችን ማገልገል፣ ውሃን የመሰሉ አቅርቦቶችን ማሳካት መቻል መብታቸውን እንደማክበር የሚቆጠርም ጉዳይ ስለሆነ፣ በዛ ደረጃም የሚወሰድ ስለሆነ እዚህ ላይ ነው በስፋት የሰራነውና እነ World Vision፣ እነ ዩኒሴፍ፣ እነ Save the Children በዚህ አሁን በጠቀስኩ ፕሮጀክት ላይ የራሳቸው በጀቶች አላቸው። አሁን እኔ የጠቀስኩልህ በእኛ በኩል ያወጣነውን ነው እንጂ በጣም በርካታ በመቶ ሚሊዮኖች የሚቆጠር ገንዘብ በማውጣት ሁሉም ተቋማት ከመንግስት ጋር በመሆን፣ ያው ይሄን ስራ coordinate የሚያደርገው EPHI ነው፣ የማህበረሰብ ጤና ኢንስቲትዩት ነው። ከነሱ ጋር በመሆን እነሱ በሚሰጡን መመሪያ መሰረት እነዚህ የጠቀስኳቸው ነገሮች አስፈላጊ በሆኑባቸው ቦታዎች እንዲደርሱ የተቻለውን ያክል ድጋፍ መደረጉን ለመጥቀስ ነው። I think እነሱም ይጨምሩበታል።
ጥሩ፣ ወደ World Vision እንምጣ ዶክተር።
በጣም ጥሩ አድርጎ ሸፍኖታል። ያው እንግዲህ የኢትዮጵያ ውስጥ እነዚህ ሲቪል ማህበራት በጣም ጠንካራ የሆነ አስተዋጽኦ ያደርጋሉ። ብዙ ጊዜ እንደዚህ አይነት ነገሮች ሲሆኑ፣ በተለይ በዓለም አቀፍ ደረጃ የተከሰተ ክስተት ስለነበረ፣ በቂ ትኩረትም ስለነበረ፣ በቂ የሀብት አመዳደብም ከሚፈለገው ያህል ባይሆንም እንዳለ ስለሚታሰብ በጣም ፈጣንና ጥሩ የሚባል ምላሽ ሰጥተዋል። ያው እንደተባለው የኢትዮጵያ ማህበረሰብ የጤና ህብረተሰብ ጤና ዋናውን ድርሻ ወስዶ ማህበረሰቡን ማስተዋወቅ የመሳሰሉትን ስራ በሚሰራበት ገና ከመጀመሩ ጀምሮ በዛ ውስጥ ቀጥታ አስተዋጽኦ ነበረን። ሰዎችን ከመመደብ ጀምሮ፣ ከዛ በኋላ ደግሞ በየወረዳዎቹ፣ በየቀበሌዎቹ፣ በየከተማዎቹ ደግሞ ያሉ የኛ የተለያዩ የሲቪል ማህበራት ተቋማት ስራዎች ቀጥታ ወደ ስራ ነበር የገባ ነው እና ማህበረሰቡን ማንቃት፣ እውቀት መስጠት፣ መረጃ ማቀበል፣ ከዛ በኋላ ደግሞ already ፍላጎት ሲፈጠር የነዛን አቅራቦቶችን ማድረግ፣ የፊት ጭንብልን ጨምሮ፣ glove ኦችን ጨምሮ፣ የተለያዩ ደግሞ የጤና ተቋማት ውስጥ የሚያስፈልጉ መሳሪያዎችን ጨምሮ፣ የ isolation center የሚባሉትን የመለያ ተቋማትን ማጠናከር፣ በነዛ ተቋማቶች የውሃና የንጽህና ተቋማትን ማቅረብ፣ እንደዚሁም ደግሞ በጤና ተቋማት ያሉ ጤና ባለሙያዎችና በማህበረሰብ ደረጃ ያሉ የህብረተሰብ ጤና ሰራተኞችን ስልጠና በመስጠት እውቀታቸውን ከፍ ማድረግ በመሳሰሉት ቀጥታ ግንኙነት ነበረ። ማለት ሁሉም ደረጃ ላይ ተሳትፈናል ማለት ይቻላል። ቀበሌ ላይ፣ ወረዳዎች ላይ፣ ጤና ተቋማት ላይ፣ ትምህርት ቤቶች ላይ፣ እንደዚሁም ደግሞ እስከ ፌዴራል ድረስ በ EPHI ም ላይ ሆነ ጤና ጥበቃ ሚኒስቴር ጋር ቀጥታ አቅርቦትን በማድረግ፣ እንደዚሁ የመከላከያ እና የሕክምና መስጫ መሳሪያዎችን የቴርሞሜትርን ጨምሮ፣ glove ን፣ ጓንትን፣ face mask ን የመሳሰሉትን ጨምሮ ያለማቋረጥ የሲቪል ማህበራት አቅርበዋል። ከተለያየ resource mobilize በማድረግ አቅርቦትን ማድረግ ችለዋል። ስለዚህ የማይካድና የማይናቅ ወይም ደግሞ ትንሽ የማይባል ቀጥታ አስተዋጽኦ ነበራቸው። ለተገኘውም ውጤት እኔ ያለኝ አመለካከት የኢትዮጵያ አሁን ያለው ስርጭት አሳሳቢ፣ ወደፊት የሚያሰጋ ቢሆንም ጥሩነቱ የክትባት የመምጣት እድሉ ከፍተኛ ነው። እንደውም almost እየጀመረ ነው። አመት አልፎናል። በአመት ውስጥ ከተተነበየው አንጻር፣ ሁል ጊዜ ከተጠበቀው አንጻር ነው እንግዲህ ያን ነገር ውጤታማ ነው ወይ ደክመ fail አድርገናል ማለት። ኢትዮጵያ በዚህ ደረጃ ስትታይ ውጤታማ ነበረች ብዬ ነው እኔ ድምዳሜ ላይ ደረሰው። ምክንያቱም የዛሬ አመት የነበረውን ትንበያ ስናየው ይኖር የነበረ ቁጥር የታማሚዎችም የሙታንም ቁጥር አሁን ካለው ጋር ሲነጻጸር በጣም ትንሽ ነው። ምናልባት ትንበያችን ተሳስቶ ሊሆን ይችላል። ትንበያችን ተሳሳተም ትክክልም ሆነ እኛ ሁል ጊዜ ራሳችንን ድክመታችንን ብቻ ስለምናይ ካልሆነ በስተቀር ኢትዮጵያ ውጤታማ የሆነ ምላሽ ነበራት። አሁንም ብናይ ከአፍሪካ ሀገሮች ጋር ስናነጻጽረው ወደ ላይ ካሉትም ወደ ግብጽ፣ አልጄሪያ፣ ሞሮኮ አካባቢ ካሉት ወይም South Africa ካሉት ጋር ሲነጻጸር ኢትዮጵያ ጥሩ የበሽተኞች ቁጥርና የሙታን ቁጥር አለ። ያም አሁን እንደተጠበቀው ስጋታችን አሁን ምንድነው fatigue፣ የ community fatigue ኖሮ ሰው መሰላቸት አሳይቶ በቃ ይሄ ነገር ብሎ እንዳይደክም ያንን maintain ማድረግ ከቻልን I think ብዙ ችግር ላይኖር ይችላል። እና እንደተባለው ደግሞ የማህበረሰቦቹ የ NGO ዎቹ ወይም ደግሞ ሲቪል ማህበራት ድጋፋቸውን ማቋረጥ እንደሌለባቸው ያንን ማስረዳትና ማሳመን ከቻልን፣ እንደዚሁ አሁን በሚቀጥሉት ወራቶች ጠንክረን ከሰራን ብዙ ከተፈራው ያነሰ እንትን አድርገን ልናልፍ እንችላለን የሚል ግምት ነው ያለኝ።
ጥሩ፣ ወደ አቶ ይሄ ነው ልምጣ። ይህንኑ ጥያቄ ነው ማነሳው። ተጨማሪ ግን ማክለው በተለይም የሲቪል ማህበራት የኮሮና ቫይረስ ኢትዮጵያ ላይ እንደተከሰተ ቀደም ሲል እነሱም የጠቀሷቸውን ተግባራት መከወን ችለዋል። ከህብረተሰብ ጤና ኢንስቲትዩት ጋር የነበራቸው ግንኙነት፣ ከእናንተ ጋር ተቀራርቦ ከመስራት ጋር ተያይዞ ግንኙነታቸው ምን ይመስል ነበር? ከዛ ባሻገር ደግሞ ግንዛቤ ከመፍጠር እንደዚሁም ደግሞ ድጋፍ ከማድረግ ጋር ተያይዞ የእነዚህ የሲቪል ማህበራት ሚና እንዴት ይገለጻል?
እንግዲህ ሁላችንም እንደምናውቀው የኮቪድ ወረርሽኝ የሁሉንም ርብርብ የሚጠይቅ ነው። በአንድ ሴክተር ብቻ ምላሹ በአንድ ሴክተር ብቻ የሚሰጥ አይደለም። እንግዲህ የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የኮቪድ-19 ወረርሽኝ ዓለም ላይ ስጋት ነው ተብሎ ከታወጀበት ቀን ጀምሮ፣ ከጥር ወር፣ የባለፈው ዓመት ጥር ወር 2012 ጀምሮ የድንገተኛ አደጋ ማስተባበሪያ ማዕከል አቋቁሟል በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ግቢ ውስጥ። ይሄን ብቻ የሚመለከት አንድ ተቋም አዘጋጅቷል። የራሱ የሆነ አሰራር ያለው፣ የራሱ የሚመራ ኃላፊ። በዛ የማስተባበሪያ ማዕከል ውስጥ ከሚሰሩ ስራዎች አንዱ ድጋፍ የሚሰጡ ወይም ደግሞ የሲቪል ማህበራትን ማሰባሰብ ነው። የእነሱን አቅም መጠቀም፣ እነሱ ጋር በጋራ መስራት ነው። የመጀመሪያው ወደ ስራ የተገባው እነማን ናቸው ከኛ ጋር ሊሰሩ የሚችሉት፣ የትኞቹ የሲቪል ማህበራት ለዚህ ምላሽ ድጋፍ ያደርጋሉ የሚለውን የመለየት ስራ ነው የተሰራው። ስለዚህ እነዚህን የሲቪል ማህበራት ባሉት የስራ ክፍሎች አብረው እንዲሰሩ ማድረግ ነው የመጀመሪያው። በርካታ ክፍሎች አሉ የዚህ ድንገተኛ ማስተባበሪያ ማዕከል ውስጥ። በእያንዳንዱ ክፍል ውስጥ የሲቪል ማህበራቱ ሊያግዟቸው በሚችሉባቸው፣ ካሏቸው ፕሮግራሞች ጋር ሊያግዟቸው ወደሚችሉባቸው ክፍሎች እየገቡ ድጋፍ እንዲያደርጉ፣ የየክፍሎቹ አስተባባሪዎቹም ከነዚህ የሲቪክ ማህበራት ጋር በጋራ የመስራት እድሎቹ ነበሩ። ስለዚህ ሁላችንም እንደምናውቀው የመጀመሪያዎቹ ወራቶች ላይ የሁሉም ሰው እንቅስቃሴ በጣም ጠንካራ ነው የነበረው፣ ከግለሰብ እስከ መንግስት እንዲሁም የሲቪል ማህበራቱም ጭምር ማለት ነው። በዛ ወቅት በጣም በርካታ ስራዎችን ሰርተናል። በርካታ ውጤቶችም መጥተዋል። ስናስተውል እንደነበረው በየመንገዱ የእጅ መታጠቢያዎች ነበሩ። በየመንገዱ ቮለንተሮች ነበሩ። እነዚህ በየመንገዱ የሚኖሩ የእጅ መታጠቢያዎች ላይ የሲቪክ ማህበራቱ ድርሻዎች ነበሩ። በየተቋማቱ ላይ ችግሮች ያሉባቸው ቦታዎች ላይ እየገቡ የመስራት ስራዎች ይታዩ ነበረ። ስለዚህ የሁሉም ርብርብ የተሻለ ውጤት ለማምጣት፣ ይጠበቅ የነበረው ጉዳት እንዳይደርስ እገዛ አለው። የየራሱ አስተዋጽኦ ስላለው የሁሉም አስተዋጽኦ ውጤት ማምጣት ስለሚችል፣ ስለዚህ ያኔ እስከ መስከረም እስከ ጥቅምት የነበረው የሁሉም ርብርብ በጣም ጥሩ በሚጠበቀው ልክ ይመራ ነው የነበረው። ስለዚህ ይሄን እያደረገ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና የጤና ሚኒስቴር በጋራ ከነዚህ አካላት ጋር እየሰራን ነው። እስካሁንም እየሰሩ የቀጠሉ ማህበራት አሉ። በመሀል ያው መንጠባጠቦች አሉ። መጀመሪያ ላይ በነበረው ልክ የሁሉም ሲቪክ ማህበራት ድርሻ አሁን አለ ለማለት አይቻልም። አሁን currently ወይም ደግሞ አሁን ባለንበት በጣም ውስኖቹ ናቸው ድጋፉን አስቀጥለው ያሉት። ብዙዎቹ እንግዲህ ካላቸው ፕሮግራም፣ ካላቸው resource አንጻር ሊሆን ይችላል ወደ መደበኛ ስራቸው ከመመለስ ጋር ተያይዞ መቀነሶች አሉ። የመጀመሪያዎቹ ወራቶች ላይ ግን የሁሉም ሲቪክ ማህበራት እንዲሁም እስከ ግለሰብ ድረስ የነበረው ርብርብ የወረርሽኙን ስርጭት ሌላው ዓለም ላይ ከነበረው ያነሰ እንዲሆን አድርጎታል። ምናልባትም እንግዲህ አሁን ያለው ይሄ ህብረተሰቡ ላይ የደረሰው መዘናጋት፣ መንግስትም ላይ እያየን ያለነው መዘናጋት ወደ እነሱም እየሄደ ያለ ይመስላልና እነዚህ ክፍተቶች አሉ። እነዚህ ቢጠናከሩ ጥሩ ነው። ግን የነበረን ድጋፍ ብዙ ችግሮችን እየፈታን መጥተናል። ለምሳሌ የውሃ አጠር የሆኑ ተቋማት ላይ ከውሃና sanitation ጋር የሚሰሩ partner ኦች አብዛኞቹ ድርሻ ነበራቸው። አብዛኞቹ ከ coordination ጋር ተያይዞ ክፍተቶች ቢኖሩም ማለት ነው። እኛ እንደ ተቋም ሁሉንም coordinate አድርጎ በአንድ መስመር ግብዓቶቹ እንዲደርሱ ይፈለጉ ነበረ። በተወሰነ መልኩ በየአቅጣጫዎቹ ሲሄዱ የሀብት አንድ ቦታ ላይ የማከማቸት ክፍተቶች ይኖሩ ነበር። ያም ቢሆን ግን ያው ህብረተሰቡ ጋር እየደረሰ አንዳንዱ ጋር ደግሞ ክፍተቶች ይፈጠሩ ነበረ። ከግንኙነቱ ጋር ወይም ደግሞ ከማስተባበሩ ጋር ተያይዞ ውስንነቶች ቢኖሩትም የማይናቅ ሚናና ድርሻ ግን ነበራቸው የሲቪክ ማህበራቱ።
መልካም፣ ውይይታችን አሁንም እንቀጥላለን። ወደ አቶ ዘሪሁን ልመለስ። በተለይም ደግሞ ያው WaterAid ኢትዮጵያ ቀደም ሲል እርስዎ መግቢያችን ላይ እንዳነሱት በተለይ የግል ንጽህናን፣ የእጅ ንጽህናን ከመጠበቅ ጋር ተያይዞ፣ ከውሃ አቅርቦት ጋር ተያይዞ ሰፊ ስራዎችን እየሰራ የሚገኝ ድርጅት እንደሆነ ይታወቃል። እና ይህንን ስራ እናንተ ደግሞ ኮቪድ ከመከሰቱ በፊትም ትሰሩት ነበር። ኮቪድ ከተከሰተ በኋላ ወዳለው ጊዜ እንምጣ። በተለይ በዛን ሰዓት የምናስታውሰው ነው። በየአካባቢው ህዝብ በሚሰበሰብባቸው ቦታዎች የእጅ መታጠቢያዎች ነበሩ። ትላልቅ ታንከሮችን መመልከት ችለናል። ኋላ ላይ ያለውን ነገር እንመጣበታለን። ያው የምናነሳቸው ኋላ በውይይታችን የምናነሳቸው የተለያዩ ጉዳዮችም ስላሉ፣ እንደ WaterAid ግን በተለይም የውሃ አቅርቦት በሰዓቱ ያው በመተባበር ከሚመለከታቸው አካላት ጋር መስራት ችላችኋል። ውሃ ያልነበረባቸው ቦታዎች ላይም ጭምር ውሃ ኑሮ ሰው እጁ እንዲታጠብም መሆን ችሏል። እና እንደው የውሃ አቅርቦትን ከኮቪድ ጋር አያይዘን እናንሳ። ምን ይመስል ነበር በሰዓቱ የነበረው ፈተናስ እንዴት ይገለጻል? በተለይ ከተሞች አካባቢ፣ ምክንያቱም ከተሞች ላይ ውሃ አጠር የሆኑ ከተሞችም ጭምር ስላሉ።
ያው የከተሞች ላይ የሚሰባሰበው ማህበረሰብም ቁጥር ከፍ ስለሚል ሊፈጠር የሚችለው ያው ኮቪድም በብዛት ይከሰትና ጉዳት ያደርስም የነበረው ከተሞች አካባቢ ስለሆነ ያው ትኩረቱ ከተማ ላይ ነው የነበረው አሁን ኮቪድ ጋር በተያያዘ እንጂ በግልባጩ ነው የሚሆነው። ውሃን እንደ እጥረት ደግሞ ከወሰድነው ገጠር አካባቢ ይብሳል ያለው ችግር። ከተማ ያለው ሰው በተወሰነ ደረጃ ማለት በአመዛኙ ያገኛል። የሌለውም ሰው የማግኘት እድሉ ሰፊ ነው። ገዝቶም ሆነ ምን የማግኘት እድሉ ሰፊ ነው። ስለዚህ የእኛ ስራ የሚያተኩረው እንደ WaterAid በአመዛኙ ገጠር ነው። ባለፉት 30 ዓመታት ከ3 ሚሊዮን በላይ ኢትዮጵያውያን ጋር መድረስ ውሃ ማድረስ ችሏል WaterAid እንደ ተቋም። ያ አብዛኛው ስራ ገጠር ነው። መንግስት ያልደረሰባቸው ቦታዎች፣ ችግሩ በጣም የሚከፋባቸው አካባቢዎች፣ ለምሳሌ ኮንሶን የወሰድክ እንደሆነ በጣም ገጠር መንገድም የሌለበት፣ በእግርም ለመግባት አስቸጋሪ የሆነበት እንደዛ አይነት ቦታዎች ላይ ነው የምንሰራው። መንግስት የማይደርስባቸው ቦታዎች ላይ በመሄድ ነው ድጋፉን የምናደርገው። ልክ ኮቪድ ሲከሰት ግን ከገጠር የባሰ ለአደጋው የተጋለጠው ከተማ ስለሆነ ያው ቅድምም እንደተገለጸው ከጥግግት ጋር ይያያዛል፣ መራራቅን ይፈልጋል። ከተማ ያለው ማህበረሰብ ተጠጋግቶ ስለሚኖር ውሃ እንዴት ነው የምናደርሰው የሚለው ጉዳይ በጣም አሳሳቢ ነበር እና coordinated ካልሆነ ሁላችንም በየራሳችን ከሮጥን ውጤታማ እንደማይሆን ስለምናውቅ ከማህበረሰብ ጤና ኢንስቲትዩት እና ከጤና ጥበቃ ሚኒስቴር በተናጠል ደግሞ ከውሃና ኢነርጂ ጋር አብረን ስለምንሰራ ከነሱም የሚመጡ የድጋፍ ጥያቄዎች ላይ ምላሽ እንሰጥ ነበር። በአመዛኙ የኛ አትኩሮት የነበረው በስፋት ውሃ እንዲኖር ትላልቅ ታንከሮችን እናቅርብ የሚለው ላይ ነው። 5,000 10,000 የሚይዙ ታንከሮችን በስፋት ማቅረብ ላይ ነው። ከዚያ ውጭ የእኛ ፕሮጀክቶች ደግሞ ያሉባቸው በተለይ የባሌና አርሲ አካባቢዎች ኦሮሚያ ላይ እና አማራ ክልል ፍኖተ ሰላም እስከ ቡሬ ባሉት area ዎች ላይ በጣም የድሃ ድሃዎች አሉ። በተለይ ባስ በብዛት የሚያልፍባቸው ዋና መንገዶች ዳርም ስለሆነ ፍኖተ ሰላም እዛ አካባቢ ለኮሮና ቫይረስ የመጋለጥ እድላቸው ያው ኤርፖርት ያለባቸው ዋናው አውራ ጎዳና አካባቢ የሚኖሩ ተቋማት እና ህዝቦች ናቸው ሊጎዱ የሚችሉት የሚለው ግንዛቤም ስለነበረ ፍኖተ ሰላም ላይ ለምሳሌ የወሰድን እንደሆነ የድሃ ድሃ እንዲለይልን የአካባቢው አስተዳደር ካደረግን በኋላ ለ550ዎቹ የውሃ ማጠራቀሚያ ታንከሮች 150 የሚይዙ የእጅ መታጠቢያ ደግሞ አሉ አይደለ? ወዲያው በጣም creative የሆኑ ወጣቶችም ስለነበሩ የሚሰሯቸው እነሱን በማድረግ ወደ 550 ለሚሆኑ የድሃ ድሃዎችም ፕሮጀክታችን ባለባቸው አካባቢ ደግሞ የበለጠ ኃላፊነትም ስለሚሰማን እነዛ አካባቢዎች እንደዛ አይነት ድጋፍ ለማድረግ ሞክረናል። Save the Children ም እንደዛው፣ Save the Children ም ህጻናት የሚበዙባቸው ስደተኞች ያሉባቸው ጋምቤላና ሽሬን ጨምሮ ወስደው ሰርተዋል እና World Vision ም በቀጥታ እዚህ ጋር ተገናኝተን አብረን በዩኒሌቨር እና የእንግሊዝ መንግስት ድጋፍ ላይ አብረን ባንሰራም የሚሰሯቸው ትላልቅ ስራዎች እንደነበሩ፣ በነገር ላይ ይሄ ስራ የ emergency ም type አለው። እኛ የ emergency NGO አይደለንም። የውሃ ጉድጓድ ቆፍረን ውሃውን ከ50 እስከ 120 ኪሎ ሜትር ባለው ርቀት ላሉ በርካታ ቀበሌዎች የማድረስ ስራ ነው የምንሰራው። ግን emergency ም ነበረው እና አልኮል ማደል፣ ማስክ ማደል በተለይ እኛ ጤና ጣቢያዎች ላይ ነው ያተኮርነው እና quarantine center ኦች ምንድነው ማቆያ ተቋማት ነው የሚባሉት እነሱ ጋር ነው ያተኮርነው እና የቆሻሻ መሰብሰቢያ ማስክ፣ በተለይ ጤና ባለሙያዎቹ ላይ ያተኮሩ ስራዎች ለመስራት ተሞክሯል። በ World Vision በኩል ያለውንና እንደ አጠቃላይ ደግሞ የበጎ አድራጎት ድርጅቶች ያደረጉትን ነገር EPHI ሊጨምር ይችላል። አሁንም ግን አልቆመም። አሁን አቶ ይሄ ነው ሲያነሳው still በጣም ብዙ ፕሮጀክቶች proposal ተቀርጸው ገብተዋል። እዚሁ ኮቪድ ላይ ያተኮሩ ግን ኮቪድን እንደ አስቸኳይ ጊዜ ስራ ሳይሆን ውሃ ላይ ሲጀመር ነው መስራት ያለብን። ውሃን ማድረስ ላይ ውሃ ያለው ማህበረሰብ ይታጠባል። ውሃ ያለው ማህበረሰብ የወር ትላትል፣ ሌሎች ተላላፊ በሽታዎች ሊያጠቁት አይችሉም። ከዚያ ውጭ አሁን አተኩረን እየሰራንበት ያለ ትልቅ national campaign ODF የሚባለው ነው። የ open defecation በየተገኘው ቦታ ላይ መጸዳዳት ባህሉን ለማስቀረት እና እያንዳንዱ ቤተሰብ ሽንት ቤት እንዲኖረው ለማድረግ እየተሰራ ነው። ይሄ አንዱ የተላላፊ በሽታ ነው። ያው ዶክተር በኋላ ላይ ተጨማሪ ነገር ሊነግረን ይችላል። አንዱ ተላላፊ በሽታን ለመግታት ሊሰራ የሚገባው ይሄ በነገር ላይ ቢሊዮኖች የሚወጡበት ነው። ትልቅ national project ነው። ስለዚህ የሲቪል ማህበረሰቡ በ2018-19 ይመስለኛል አንድ ጥናት እኛ አስጠንተን ነበረ። የሲቪል ማህበረሰቡ ምን ያህል ድጋፍ አድርጓል water sector ኡ ላይ የሚል። በነገር ላይ ከ48 ተቋማት ባገኘነው መረጃ በጣም ብዙ ናቸው international NGO ዎች እና local NGO ዎች። ከ48ቱ ተቋማት ብቻ ባገኘነው ከ2 ቢሊዮን ብር በላይ በዛች 2 ዓመት የውሃ ለማቅረብ የተሰሩ ስራዎች ላይ እንደወጣ ያሳያል። እና civil society ው ኢትዮጵያ ውስጥ በጣም ከፍተኛ ስራ እየሰራ ነው። WASH ላይ ግን የበለጠ coordinated መሆን፣ World Vision ባለበት WaterAid መኖር የለበትም። World Vision handle ያደረገው ቦታ ካለ እኛ ሌላ ቦታ ነው መሄድ ያለብን እና ያንንም ለማሳካት One WASH የሚባል ትልቅ national በ Ministry of Water እና Energy የሚመራ አለ፣ coordinated የሆነ እሱን አይነት ስራዎች እየተሰሩ ነውና የውሃና የግል ንጽህና አጠባበቅ፣ የአካባቢ ንጽህና ላይ የሚሰራው ስራ መንግስትም ተገቢውን በጀት ሰጥቶበት ዓለም አቀፍ የእርዳታ ድርጅቶችም ለዚህ የሚሆን በተለይ ኢትዮጵያ እንደ priority ሀገር ነው የሚያዩት ብዙዎቹ። መጠቀም ከቻልን ውጤታማ ለውጥ የማምጣት እድላችን ሰፊ ነው። አሁን ባለው momentum ልክ ግን ማስቀጠል ይኖርብናል። መንግስትም ያን አይነት ፍላጎትና ተነሳሽነት ሊኖረው ይገባል። NGO ዎችም መሰሉን ስራ መስራት አለብን። I think ሁለቱ ደግሞ ይጨምሩበታል።
ተጨማሪ እስኪ እዚህ ላይ World Vision ም ያው እዚህ ላይ ሲሳተፍም ስለነበር ያንንም ልምድ እናንሳ።
ምንድን ነው እንደ technical person እንደ technical ሰውም ስናየው ያው እኛም ኢትዮጵያውያን ስለሆንን የጋራ ችግሩ ያሳስበናል እና ነገሮችን እንደ መልካም አጋጣሚ መጠቀም ጥሩ ነው። አሁን ይሄ pandemic ወይም ደግሞ ዓለም አቀፍ ወረርሽኝ ችግር እንደሆነ እንደተጠበቀ ሆኖ ያንን ወደ መልካም አጋጣሚ መቀየር ጥሩ ነው እና አሁን አቶ ዘሪሁን እንዳለው የኢትዮጵያ መሰረታዊ ችግር አሁን አሁን ያው ይሄ ተላላፊ ያልሆኑ በሽታዎችም መሰረተ አስቸጋሪ ነገር በተለይ ከተሞች አካባቢ ከውፍረት ጋር ከክብደት መጨመር ጋር የተያያዙ ዋና ችግሮች እየሆኑ እንደመጡ እንደተጠበቀ ሆኖ ተላላፊ በሽታዎች ናቸው ዋና የኢትዮጵያ ችግር። እንደ ኢትዮጵያ ያሉ ድሃ ሀገሮች ችግር ከ60 እስከ 80% የሚሆነው የሀገሪቱ ችግር በመተላለፍ ተላላፊ የሆኑ በሽታዎች ናቸው። ያንን መከላከል የሚችለው በዋናነት ብቸኛው ምክንያት ላይሆን ይችላል። በዋናነት የውሃ የንጽህና የመሳሰሉት የአኗኗር ዘይቤዎችን በመቀየር በቀላሉ የሚወገዱ በሽታዎች ናቸው። ብዙዎቹ እነ ሳምባ ነቀርሳን ጨምሮ ሌሎቹም እንደዚህ ተላላፊ በሽታዎች ብዙዎቹ በአውሮፓ፣ በአሜሪካ፣ በሀብታሞቹ ሀገሮች መድኃኒቶቹ ሳይገኙ ነው የጠፉት። ምክንያቱም already ንጽህናው ሲስተካከል የአኗኗር ደረጃው ከፍ ሲል በሽታዎቹ ይቀንሳሉ፣ እስከ መጥፋትም ይደርሳሉ፣ ወባን ጨምሮ። እና ሁል ጊዜ በሕክምና በመድኃኒት ብቻ አይደለም ነገሮች የሚቀረፉት። ስለዚህ በጣም ለመደገፍ ነው የእሱን አባባል እና civil society ዎች ማህበረሰብ አቀፍ ማህበረሰብ civil organization ኖች በጣም ብዙ አስተዋጽኦ ያደርጋሉ፣ ወደፊትም ያደርጋሉ። እንደሚታወቀው ደግሞ ይሄ WASH sector በተለይ የጤና የንጽህናና የውሃ ሴክተር በጣም ውድ ነው፣ ወጪ ያለው በጣም ብዙ ወጪ ያለው የማያቋርጥ ጥገና ይጠይቃል። የማህበረሰቡ የማያቋርጥ ተሳትፎ ይጠይቃል። በዚህ ምክንያት ማህበረሰብ እነዚህ civil organization ኖች መሳተፍ ግዴታ ነው፣ አስፈላጊ ነው። ግን ዋናውና መሰረታዊ መሆን ያለበት ተቋማዊ ማድረጉ ላይ ነው። ያ ነገር በማህበረሰቡ አለኝታነት የኛ ንብረት ነው ብለው ተቀብለው ይዘውት ማስቀጠል መቻል አለባቸው እና አሁን ይሄ የተፈጠረው የኮቪድ-19 ችግር መልካም አጋጣሚ አምጥቷል። ያንን መልካም አጋጣሚ ማጠናከር እንደተባለው አሁን ብዙ ጥሩ ጅማሮች አሉ። እነዛ ማጠናከር አስፈላጊ ሊሆን ይችላል። ምክንያቱም ይሄ በሽታ ቢሄድም ይቺ ምድር ከበሽታ ነፃ የምትሆንበት ጊዜ ላይኖር ይችላል እስከ ብዙ ዓመታት። ስለዚህ ማጠናከሩ ላይ ማተኮር ይኖርብናል። ሌላው ግን ከሱ ተጨማሪ ማድረግ ያለብን አንድ ዓመት ሆኖናል፣ ቁጭ ብለን መገምገም ይኖርብናል። ከገመገሙን በኋላ አቀራረባችንን ማስተካከል አለብን እንጂ የዛሬ ዓመት በሰራንበት መንገድ ኮቪድ-19 በዚህ መንገድ ይተላለፋል እንደዚህ ነው የሚይዘው ብንል ሰምቷል ሰው። የሰማውን ነገር ደግሞ መስማት አይፈልግም። አሁን ምንድነው አዲስ የመጣ ነገር? ምን ማድረግ አለብን? መቀየር አለብን። መልእክታችን መቀየር አለበት። አቀራረባችን መቀየር አለበት። Even ምላሻችን ራሱ መቀየር አለበት። ለምሳሌ አሁን already በሽታው ይዟቸው የለቀቃቸው ጤነኛ የሆኑ ግን በአስቸጋሪ ሁኔታ ውስጥ ያለፉ ሰዎችን experience ልምድ ማቅረብ መጀመር መቻል አለብን። አመት ሆኖናል። ይህ አመት እንትን መገምገም መቻል አለበት። የ NGO ዎቹም የመንግስትም የማህበረሰቡም ምላሽ የትኛው ውጤታማ ነበር፣ የትኛው ደግሞ ክፍተት ነበረበት የሚለውን ማየት መጀመር ያለብን ይመስለኛል። አሁን አንደኛ አመታችንን ስናስብ ለሌላ አዲስ ምላሽ መዘጋጀት እንዳለብን አስባለሁ።
እንግዲህ ያው እኛ ወደዚህ ስራ ስንገባ ያው ቅድምም እንዳልኩ በርካታ አዳዲስ ተቋማቶችን ማቋቋም ያስፈልግ ነበረ። ባሉን የጤናው structure ወይም ደግሞ ባሉን ጤና ተቋማት ብቻ የሚመጣውን ችግር መመከት አይቻልም። የምናገኛቸውን ህሙማን፣ ከነሱ ጋር ግንኙነት ያላቸውን ሰዎች፣ ከውጭ የሚመጡ ሰዎችን ማስተናገድ የሚችል አቅም አልነበረም እንደ ሀገር፣ እኛም ሌላውም ዓለም አልነበረውም። ስለዚህ አዳዲስ ተቋማትን ስናቋቁም እነዚህ ተቋማት በርካታ facility ዎች ያስፈልጓቸዋል። የውሃ አቅርቦት ያስፈልጋቸዋል። አልጋዎች ሊያስፈልጉ ይችላሉ። ምግብ ሊያስፈልግ ይችላል። አልባሳቶች፣ የንጽህና ቁሳቁሶች፣ ለባለሙያዎች የሚሆኑ የደህንነት አልባሳት ያስፈልጋሉ። እነዚህም በሙሉ መንግስት ብቻውን ማሟላት አይችልም። ስለዚህ ቅድም እንዳልኩ እነዚህን ማህበራት የሲቪክ ማህበራት ከተለዩ በኋላ የትኞቹ ላይ ነው የሚሰሩት የሚለውን በመለየት ወደዚህ ስራ እንዲገቡ ነው የተደረገው። ስለዚህ የውሃና sanitation ላይ የሚሰሩ partner ኦች የውሃና sanitation ኑ ለምሳሌ አንድን ዩኒቨርሲቲ ወደ መቆያ ማዕከል ስንወስድ አንድ ሰው አንድ ተቋም ውስጥ ሲቆይ በቀን የሚያስፈልገው ውሃ አለ። ለምሳሌ የሕክምና ማዕከል ከሆነ በቀን ከ40 እስከ 60 ሊትር ለአንድ ታካሚ ያስፈልጋል። ስለዚህ እዛ ተቋም ውስጥ ምን ያክል ሰዎች ይቆያሉ፣ ለነዛ ሰዎች በቀን ምን ያክል ውሃ ያስፈልጋል፣ ለ24 ሰዓት የሚሆን ደግሞ መጠባበቂያ ውሃ መያዝ ያስፈልጋል። ስለዚህ ይሄን ለማድረግ የነበሩን የኛ ጤና ተቋማት ሲያስተናግዱ ከነበረው ቁጥር በላይ ስለሚሆን የውሃ አቅርቦቱን መጨመር ያስፈልግ ነበረ። ስለዚህ እነዚህ የለየናቸው partner ኦች በየሚሰሩባቸው የስራ ዘርፍ እነዚህን የውሃ ሮቶዎችን ማቅረብ፣ የቀረቡትን የውሃ ታንከሮች እዛው ሄደው መግጠም፣ ለዛ የሚያስፈልጉ ህንፃዎች ከሆኑ ለምሳሌ አዲስ አበባ ላይ የነበሩት ትልልቅ የካ ኮተቤን ብንወስድ አዲስም ሆስፒታል ስለነበረ በርካታ የውሃ ታንከር ያስፈልገው ነበር፣ ፓምፕ ያስፈልገው ነበረ፣ ከታች ተቀብሎ ወደ ላይ የሚወስድ። ይህን ሙሉ ስራ ሲሰሩ የነበሩት የሲቪክ ማህበራቱ ናቸው። ስለዚህ ትልቅ ድርሻ ነው የነበራቸው። ወደ ማቆያ ማዕከላቱም ስንሄድ ዩኒቨርሲቲዎቹ በነበራቸው ልክ ወይም ደግሞ ያስተናግዱት ከነበረው ተማሪ በላይ ነው የሚገባው። የሚያስፈልገው የውሃ አቅርቦት በርካታ ነው። የሚያስፈልጉ የቆሻሻ መጣያዎች ያስፈልጉ ነበረ፣ ሌሎች የሚያስፈልጉ ነገሮች። እነዚህም በሙሉ ከሲቪክ ማህበራቱ ጋር በመሆን በጋራ ነበር ክፍተቶችን ስንሞላ የነበረው። የሀብት ወይም ደግሞ የ resource አንድ ቦታ ላይ መደራረቡ ቢኖርም የ coordination ክፍተቱ ነበረ ስላልኩ ከኛ ጋር የሚሰሩት partner ኦች ወይም ደግሞ ከኛ ጋር በጋራ እየሰሩ ያሉትን እኛ mobilize አድርገን የሆነ ቦታ ላይ ስንወስድ የሆነ የሲቪክ ማህበር ወይም ደግሞ partner ተመሳሳይ እቃ ወስዶ ታገኛለህ። እንደዚህ አይነት ሲሆን የሀብት ብክነቶች ይኖራሉ። እሱን የማስተካከል ስራ ሌላ ስራ ይሆን ነበረ። ይህን እየተደረገ ግን በርካታ ስራዎች ተሰርተዋል። ወደ ክልሎችም እኛ የምናገኛቸውን አብዛኞቹ አዲስ አበባ ላይ በጣም ይረባረቡ ስለነበረ coordinate አድርገን የምናገኘውን ሀብት በጣም ችግር አለባቸው ተብሎ የሚለዩ ክልሎች ላይ የማድረስ ስራዎች ይሰሩ ነበረ። ከመንግስት አቅም በላይም ሲሆን እገዛው ሲያስፈልግ እስከ transportation ኑ ጭምር ወደ የክልሎቹ distribute እየተደረጉ ይሄን ርብርብ ሲደረግ ነው የነበረው። በመሀል ግን ልክ ዶክተር እንዳሉት ይሄ ተቋማዊ ከማድረግ ጋር ክፍተቶች ነበሩ። አሁን ቅድም ስንል እንደነበረው በርካታ ሰዎች የሚበዙባቸው ቦታዎች ላይ የተለያዩ ሲቪክ ማህበራት 10,000 ሊትር፣ 5,000 ሊትር የተለያዩ የእጅ መታጠቢያዎችን እየወሰዱ እየገጠሙ ያስቀምጡ ነበረ። እነዚህ እንትኖች ከአንድ ወር ከሁለት ወር በላይ አልዘለቁ።
ተቋማዊ ሆኖ ለሚመለከተው ኃላፊነት የሚሰማው ቦታ ላይ እየተቀመጡ ቢሄዱ ዘላቂ ሆኖ እስካሁን ይቀጥሉ ነበር። አብዛኞቹ በጣም ብዙ ሀብት ፈሶባቸዋል፣ ግን በሚጠበቀው ልክ አልቀጠሉም። ይሄን እያደረጉ ከመሄድ ጋር አሁን ቀጣይም ፕላኖቻቸውን revise ሲያደርጉ በቀጣይ አብሮ መስራት ሲታሰብ ቀጣይ የሀገር ሀብት ስለሆነ በዘላቂነት የምንጠቀምባቸው ቦታዎች ላይ ከአካባቢው ካሉ የጤና ተቋማት ጋር ከመንግስት አካላት ጋር እያገናኙ በዘላቂነት አገልግሎት ለህብረተሰቡ የሚሰጡበትን መንገድ እያሰቡ መሄድ ያስፈልጋል። የሁሉም ርብርብ ያኔ ከነበረው በላይ አሁን ያስፈልጋል። ከፕሮግራማቻችን ጋር በደንብ align አድርገን የበለጠ የሁሉንም response የሚፈልግ ስለሆነ የመንግስትንም የሲቪክ ማህበራትንም የእያንዳንዳችን የግለሰብን ማስተዋጽኦ የሚፈልግበት ወቅት ስለሆነ በደንብ ተጠናክሮ መሄድ ያስፈልጋል። ድጋፉ የውሃ አቅርቦቱ በጣም መሰረታዊ ነገር ነው። አንዱ መከላከያ መንገዳችን እጅን መታጠብ ነው። እጅን ለመታጠብ የውሃ አቅርቦት ከሌለ የጤና ባለሙያው ጤና ተቋም ላይ ውሃ ካላገኘ ራሱንም የሚያክመውንም ሰው ነው የሚያጋልጠው፣ ህብረተሰቡም ጋር እንደዚሁ። ስለዚህ በሁሉም ዘርፍ ድጋፉ ያስፈልጋል። የውሃ ላይ ውሃ sanitation እና hygiene ላይ የሚሰሩ አካላት የበለጠ አሁንም ተጠናክረው መስራት ያስፈልጋል። ከዚህ በፊት ይሰሩ ከነበረው በተሻለ አሁንም ተጠናክሮ ይቀጥል የሚለውን መልእክት ነው ማስተላለፍ።
ሌላኛው የምናነሳው ጉዳይ በተለይ ባለፈው አንድ ዓመት ይህንን ተግባር ስታከናውኑ ሁሉም ነገር አልጋ ባልጋ ነው ብሎ ማሰብ ማንሳት አይቻልም። እንደው ያጋጠሟችሁ ችግሮች ምንድን ናቸው? ምክንያቱም ችግሮችን ስናነሳ ነገም ከፊት ለፊታችን ብዙ የሚጠብቁን የቤት ስራዎች አሉንና ለነዛም መፍትሄ እየሰጠን የበለጠ ስኬታማ መሆን ስለሚቻልም ጭምር ችግሮችን ነቅሰን እናውጣቸው። ባለፉት ጊዜያት ያጋጠሟቸው ችግሮች ምንድን ናቸው?
እንደዚህ አይነት አንገብጋቢ ችግር ባለበት ጊዜ አንዱ መፍትሄ ስራ ማቆም ስለነበረ፣ እንቅስቃሴ መግታት ስለነበረ ሰራተኛን በስፋት አንቀሳቅሰህ መስራት በጣም አስቸጋሪ ነበረ። ራሱ የራስን ሰራተኛም ደህንነት መጠበቅ የተቋማት ኃላፊ ስለሆነ እንደ ልብ ሰራተኛን ማንቀሳቀስ አለመቻሉ አንዱ ችግር ነበር። ግን ስራው አልቀረም፣ ስራው መሰራቱ አልቀረም እና እንደውም ያው የመንግስት ተቋማትም ጋር ተመሳሳይ ነገር ይኖራል። በእነዚህ ዓለም አቀፍ NGO ዎች እና በርካታ NGO ጋር ግን ከቤት ሆኖ መስራት ነበረበት። ቤት አልተቀመጠም። ከቤት ሆኖ መስራት ነበረበት እና ቤት ሆነ ስትሰራ ልጆችህ ከጎንህ ናቸው፣ ይጫወታሉ። እነሱም ተሰላችተዋል ቤት በመቀመጣቸው። እዛ መሀል ሆነ ነው የምሰራው። በጣም stressful ነው ማለት ሁላችንም በዛ ስላለፍን እናውቀዋለን። መንግስትም ጉዳዩን በትኩረት ወስዶት ማስተባበር መቻሉ፣ ሌሎች የመንግስታዊ ያልሆኑ ተቋማትም ይህን ጉዳይ seriously ወስደው የሰሩበት መሆኑ፣ የግል ተቋማት ራሳቸው አካባቢያቸውን ለመጠበቅ ያደረጉት ጥረት ለውጦታል እንጂ እንደ አመጣጡ በጣም አስቸጋሪ ነበር። አንዱ እሱ ነው። ሁለተኛ coordinate ማድረግ፣ ለምሳሌ World Vision ጋር የሆነ ጉዳይ ቢኖረን፣ ዩኒሴፍ ጋር የሆነ ጉዳይ ቢኖረን በጣም አስቸጋሪ ነው። ስለዚህ ከዚህ ያየነው ምንድን ነው? የሀገራችን የ ICT ኢንዱስትሪ በጣም ማደግ አለበት። Physically መስራት የማንችላቸው ነገሮች ሲያጋጥሙን ወዲያውኑ ወደ electronic means መሄድ እንችል። አሁንም እያደገ ነው፣ ግን በጥራቱም በብቃቱም ለምሳሌ የባንክ አገልግሎትን ጨምሮ electronically መሰራት የሚችልበት ሁኔታ እንዲፈጠር ቅድም ዶክተርም ከጠቀሰው ውጪ መንግስት ትኩረት ሊሰጠው ይገባል ብዬ የማስበው፣ in fact አሁን ወደ ICT የማዘንበልና ሁሉንም ነገር ICT based የማድረግ ስራ አለ፣ ግን የበለጠ መጠናከር ያለበት ይመስለኛል።
ችግሩንም መፍትሄውንም አንድ ላይ ነው ያነሱት። እስኪ ሌሎች ደግሞ ያልተነሱ፣ ያው ባለፈው አንድ ዓመት ከነበረው ልምድ ተነስተን ያጋጠሙን ችግሮች እናንሳና እንደዚሁ መፍትሄዎችንም እየጠቆምን እንሂድ። ኋላ ላይ ደግሞ ሁላችንም የድርሻችንን ይዘን ከዚህ ውይይት ስለምንወጣ ለዛ መነሻ ይሆነናል።
ሁለት ነገር ለመጨመር ምናልባት ያልተጠቆመ ልምድ ማነስ መሆኑ፣ ለመጀመሪያ ጊዜ መሆኑ፣ በዚህ scale መከሰቱ፣ ከዚህ በፊት በእንደዚህ አይነት ደረጃና ስፋት በዓለም ላይ ተከስቶ ላያውቅም ይችላል። ተከሰተ የሚባለውን ጊዜ የዓለም ያለችበት ሁኔታ የተለየ ነበር። ስለዚህ ያ አንድ ትልቅ መሰረታዊ ፈተና ነበር። ሌላውና እኔ ሁል ጊዜ መረሳት የሌለበት የምለው የኮቪድ-19 መከሰት ሌሎቹን አገሪቱ የነበራትን ችግሮች አላስቀራቸውም።
አባባሳቸው እንጂ። ለምሳሌ እናቶች ያረግዛሉ፣ ይወልዳሉ። ህጻናት በሽታ በተለያዩ ተቅማጥ የመሳሰሉት በሽታዎች አሁንም ይጠቃሉ። ጤና ተቋማት ግን በዚህ በወረርሽኙ ምክንያት በጣም ተዳክመው ነበር፣ ወይም ትኩረታቸውንም ደግሞ ቀይሰው ነበር። በዚህ ምክንያት በጣም ብዙ ጫና ያልተመዘገቡ ችግሮች እንደተከሰቱ ነው የምናስበው እኛ፣ እና ያ ዋና ችግር መሆን አለበት። ወደፊትም ለዚህ ነው ተቃዋሚ ማድረግ ላይ ማተኮር አለብን የሚባለው። እንደ ሰዓት ማጥፋት ነገር መሆን የለበትም። አሁን እንግዲህ እንዳሰብነው ይሄ ነገር በአመት ወይ 2 አመት የሚቀረፍ አድርገን የምናስብበት ሁኔታ አለ። ግን ደግሞ በቃ መሰረታዊ ልክ አሁን HIV AIDS የ1980ዎቹ የመጀመሪያ አካባቢ ጀመረ፣ 40 ምናምን አመት ቆይቶ ነው እንግዲህ መጉረድ የጀመረው። ከዛ ደግሞ ወደ ተመልሶ shrink አድርጎ አሁን አንድ ወደ chronic illness ደረጃ ደርሶ በተለይ ተቋማት መያዝ የጀመረው። ልክ እንደዛ ከ public health እና ችግር ወይም ደግሞ ከማህበረሰብ ችግር shrink አድርጎ በደንብ well control ተደርጎ ወደ ጤና ችግር ብቻ ወደ መሆን እስከሚደርስ ድረስ ምናልባት አመታት ሊወስድ ይችላል። አሁን እንደሚባለው በክትባት በመሳሰሉት ተቆጣጥረነው በጣም shrink አድርጎ በእጃችን መግባት እስኪጀምር ድረስ ለአመታት የሚቀጥል ችግር ነው የሚሆነው። ስለዚህ ከዛ አንጻር ተጓዳኝ የሆኑ አሁን ለምሳሌ እነ ኩፍኝን ብንወስድ፣ ሳምባ ነቀርሳን፣ ወባን እንደዚሁም ደግሞ ተላላፊ ያልሆኑ በሽታዎች አሉ። ሀገራችን ብዙ ችግር ያለባት ናት። ስለዚህ እነዛን ትኩረት በከፍተኛ ተጎድቷል በጣም። ስለዚህ እነዛን አሁንም ትኩረት እያደረግን መቀጠላል። በነገራችን ላይ ጤና ተቋም ብቻ የ health sector ኡ ብቻ አይደለም፣ የትምህርት ሴክተር በጣም ተጎድቷል። የትራንስፖርት ሴክተር፣ የተለያዩ sector ኦች including ለምሳሌ የቱሪዝም ሴክተር በጣም ተጎድቷል። እና እንደተባለው አሁን ለዚህ ምላሽ ሰጥተን ብቻ ምን ነገር ምግብ አቅርቦት በጣም የምግብ አቅርቦት በተለይ ለህፃናትና ለልጆች በጣም ከፍተኛ ጫና ፈጥሯል። የስራ አጥነት በጣም ጨምሯል እና የተያያዘ ነው። በጣም ጥልፍልፍ የሆነ ችግር ነው። ስለዚህ ጥልፍልፍ የሆኑ ችግሮችን ምንም ይባባል አንድ አባባል አለ፣ ችግሩ ሲፈጠር በነበረን ያመለካከት ችግር መፍታት አንችልም። ከዛ ችግሩን የፈጠረው አይምሮ በላይ ማሰብ መቻል አለብን እና አመለካከታችንን መቀየር አለብን እና ለ10፣ ለ15፣ ለ20 ዓመት ማሰብ መጀመር ያለብን ይመስለኛል። አብሬ መፍትሄውንም ትንሽ ጠቆም ለማድረግ ብዬ።
ጥሩ አቶ ይሄ ነው እንደው የመንግስትንም ድርሻ በተለይ ቀደም ሲል የተነሱ ችግሮች አሉ። ባለፈው አንድ ዓመት ኮቪድን በመከላከል civil society ው በሰራቸው ስራዎች ውስጥ ያጋጠሟቸው ችግሮችን ጠቆም አድርገዋል። ያው በሚቀጥለው ጊዜም አብራችሁ እንደምትሰሩ ይታወቃል እና ይሄ ችግር ያው እስኪጠፋ ድረስ እንደው የመንግስት ሚናስ እንዴት ይገለጻል? በቀጣይ ጊዜስ በምን አይነት መልኩ ነው ግንኙነታችሁን ይበልጥ አጠናክራችሁ ለመስራት እያሰባችሁ ያላችሁት?
ኮቪድ የዓለም ስጋት ነው ከተባለበት ቀን ጀምሮ ይተላለፉ የነበሩ መልእክቶች ለመከላከል እነዚህን እነዚህን ውሰዱ፣ በዚህ ሰዓት ተነስታችሁ በዚህ ሰዓቱ ካለፈ ሁሉ የማይሆን ነገር ማለት እንደዚህ በጣም ብዙ የተሳሳቱ መረጃዎች response ኡ ላይ ወይም ደግሞ ምላሹ ላይ ትልቅ ጫና አድርገዋል። አሁንም የቀጠሉ ናቸው እነዚህ መረጃዎች። ትክክለኛው መረጃ ከሚመለከተው አሁን ዓለም በጣም ቅርብ ነው፣ እጃችን ላይ በርካታ መረጃዎች አሉ። አሁን ከፊታችን ያለውንም የክትባትንም ሂደት ሁሉ ሊያስተጓጉሉ የሚችሉ የተሳሳቱ ከሳይንስ ውጭ የሆኑ መረጃዎች ይተላለፋሉ። ይሄ ህብረተሰቡ እንዲዘናጋ ራሱን እንዳይጠብቅ ተግዳሮት ነው የነበረው ባለፈው አንድ ዓመት። ሌላው የሀብት ውስንነቱ ሌላ ችግር ነው። አሁን በደንብ በሚፈለገው ልክ ለመመለስ ሀገራችን ያለችበትን ሁኔታ እናውቃለን። በጣም ትልቅ በጀት ነው የሚፈልገው። በጣም ብዙ የሰው ኃይል ይፈልጋል፣ ብዙ ሀብት ይፈልጋል እና ይሄ የሀብት ውስንነቱ የግብዓት አቅርቦት እጥረቱ ትልቁ challenge ነው የነበረው ባለፈው አንድ ዓመት። እጥረት በመኖሩ የባለሙያዎች የደህንነት አልባሳት በበቂ ባለመኖሩ በርካታ ባለሙያዎቻችን በኮቪድ ወረርሽኝ እየተያዙ ነው። ከ21 ያለ በርካታ ቁጥር ያላቸው ባለሙያዎች ህይወታቸውን አጥተዋል እና ይሄ የግብዓት እጥረቱ ጋር ተያይዞ የሚመጣ ነው። ህብረተሰቡም ጋር እንደዚሁ። ሌላው ቅድምም በመሀል ስለነበረው ይሄ ተቀናጅቶ የመስራቱ በአንድ መስመር ለተመሳሳይ ዓላማ ነው የሚሰራው። ሁሉም በተለያየ አቅጣጫ መሄዱ አንዱ ትልቅ challenge ነበር ወይም ደግሞ እንደ ተግዳሮት ነው የነበረው። ስለዚህ ይህን ማስተካከል ይፈልጋል። ያለችዋን ውስን ሀብት በጋራ ለሚፈለገው ዓላማ በሚፈለግበት ቦታ ከማድረስ ጋር ተያይዞ በጋራ መስራት ያስፈልጋል። ይሄ ተቀናጅቶ ተናቦ የመስራት፣ የሚመለከታቸው አካላት ስራው ላይ በደንብ ከመሳተፍ ጋር ተያይዞ አንዱ ትልቅ ተግዳሮት ነው። ስለዚህ መንግስት ይሄን በደንብ coordinate አድርጎ ከሚመለከታቸው የሲቪክ ማህበራቱንም coordinate የሚያደርጉ የተለያዩ platform ኦች አሉ። እነዚህ platform ኦች ከመንግስት ጋር በደንብ ቀርቦ መስራት ያስፈልጋል።
እንደው በመጨረሻ በተለይም ደግሞ ያው ቀደም ሲል እንዳልኩትም ከዚህ ውይይት ሁላችንም የየድርሻችንን መውሰድ አለብን። የሚከታተሉን ተመልካቾቻችንም የሚወስዱት የራሳቸው የቤት ስራም ጭምር አለ። ምክንያቱም እዚህ የምናነሳቸው ሀሳቦች በሙሉ ተደራሽነታቸው ለህብረተሰቡ እንደመሆኑ መጠን እናንተ ደግሞ የሲቪል ማህበራት ቀደም ሲል የተነሱ ችግሮች ነበሩ፣ ያስቀመጣችኋቸው የመፍትሄ ሀሳቦችም ጭምር ነበሩ። ከዛም ባሻገር ደግሞ የድርሻችንን ደግሞ የእኛን እኛ መስራት ያለብንን ኃላፊነታችንን ይዘን ብንወጣ መልካም ነው ብዬ አስባለሁ። ከማን ምን ይጠበቃል? በመጨረሻ እስቲ ከዶክተር ልጀምር። እስካሁን ከአቶ ዘሪሁን ነበር እየጀመርኩ የነበረውና ከማን ምን ይጠበቃል?
አመሰግናለሁ። ዋናው እንግዲህ ቅድም እንደተባባልነው ተቋማዊ ከማድረግ አንጻር የጤና ሚኒስትርም ሆነ የእሱ አካላት አንድ አመት ሆኖናል። መገምገም መቻል አለብን። ትምህርት መቅሰም መቻል አለብን። ልምድ መውሰድ አለብን። አመት በቂ ጊዜ ነው። 365 ቀን በቂ ጊዜ ነው እና ጤና ሚኒስቴርና አካላቶቹን የጤና አጠባበቁንም የህብረተሰብ ጤና አጠባበቅ ኢንስቲትዩትንም ጨምሮ ይኖራቸዋል፣ እርግጠኛ ነኝ። በደንብ አላቸው ጠንካራ የሆነ plan ና evaluation፣ ግን በደንብ ማህበረሰቡን ያሳተፈ civil society ዎችን ያሳተፈ ጠንካራ የሆነ ግምገማ ማድረግ መቻል አለብን እንደ ሀገር። እና የተባለውም forecast ኣችን ወይም ትንበያችን ትክክል ነበረ፣ ምንድን ነበረ የተሳሳትነው፣ ምን ማስተካከል ነበረብን፣ በሚቀጥለው ጊዜ ካለፈው አመት በአሁኑ ጊዜ ከነበረው አንጻር ምን ያህል ዝግጅት አለን የሚለውን ነገር በደንብ መገምገምና እቅድ ማውጣት ወይም ደግሞ እቅዳችንን መከለስ ሊኖርብን ይችላል። እኛንም ጨምሮ civil society ዎችንም ጨምሮ ማህበረሰቡን ሁሉም ደረጃ። ይሄ ምን ያደርገናል? እንደገና ሁለተኛ ዙር እንዳንሳሳት ያደርገናል። በእርግጥ ተሳስተናል ማለት አይደለም፣ ውጤታማችን ያመዝናል ከድክመታችን ይልቅ። ስለዚህ የትኛው ነው የሰራልን፣ የትኛው ነው ደግሞ ያልሰራልን የሚለውን ነገር መለየት መቻል ይኖርብናል ብዬ ነው የማስበው። የመጀመሪያውና ዋናው ጠቅላላ ማህበረሰቡን አስመልክቶ ጤና የህይወት ዘይቤ ነው። ጤነኛ መሆን ሀብት ነው። ስለዚህ ማንም ማህበረሰብ እሱን ጨምሮ ቤተሰቡን ጨምሮ ቅርብ የሆኑ ሰዎችን እድሜያቸው የገፋ በተለይ ደግሞ በዚህ በሽታ የመጠቃትና ከተጠቁ ደግሞ በጣም የመጎዳት እድላቸውና የሞት እድላቸው ከፍ ያሉ ማህበረሰብ ክፍሎች ላይ ልዩ ትኩረት ማድረግ መቻል አለብን። ቅድም እንደተባለው ጥሩነቱ እንግዲህ የኢትዮጵያ ጥሩ የቆየ እንክብካቤ የመስጠት ባህል አለን። ለጤና ትኩረት የመስጠት አመለካከታችንም ጥሩ ነው። ስለዚህ ያንን ማጠናከር ያስፈልጋል። ግን በዋናነት ልምድ መቅሰሙ ላይ ማተኮር ያለብን ይመስለኛል።
አሁን ከኮቪድ ጋር የተያያዙ ስራዎች አሉን፣ የሚቀጥሉ ስራዎች አሉን። ግን እነሱም ቢሆን ከዋናው ግባችን ጋር የተያያዙ ናቸው። ውሃ ማቅረብ፣ ውሃ ባለበት እጅ መታጠብ፣ ንጽህናን መጠበቅ፣ የአካባቢ ንጽህናን መጠበቅ ስለሚቻል ይሄ በሆነበት ተላላፊ በሽታዎችን መቆጣጠር የሚቻልበት አቅም ስለሚፈጠር እንደነዚህ አይነት ስራዎችን ከትላልቅ ዓለም አቀፍ የግል ድርጅቶች ጋር ከሌሎች እርዳታ ሰጪዎች ጋርም በመሆን የምንሰራው ይሆናል። ከዛ ጎን ለጎን ግን ዘላቂው ይሄ የውሃ አቅርቦት ስራችን የግል ንጽህናን የተመለከቱ ትላልቅ campaign ኦች አሁንም የሚቀጥሉ ነው የሚሆኑት። Sanitation ጋር የተያያዘ ይሄ የአካባቢ ንጽህና ጋር የተያያዘ በተለይ ከሽንት ቤት አቅርቦት ጋር ሁሉንም ቤተሰብ ሽንት ቤት እንዲኖረው ለማድረግ የሚሰራው ስራ ውስጥም እንደ አንድ ዓለም አቀፍ መንግስታዊ ያልሆነ ድርጅት መንግስት የሚመራው ትልቅ ፕሮጀክት ነው። በዛም ውስጥ ያለንን አስተዋጽኦ እንቀጥላለን። እነዚህ ውሃ፣ የግል ንጽህናና የአካባቢ ንጽህና የተጠበቀበት ማህበረሰብ ቅድም ዶክተር ብሎታል፣ የኑሮ ዘይቤ ነው። ውሃ ማቅረብ ብርቅ ነገር የሆነው ያው ከድህነታችን ከሀብቱ አለመኖር አቅዶም ካለመስራት ለዘመናት የነበሩን እድሎች በአግባቡ ባለመጠቀማችን የሆነ ቢሆንም አሁን ማላዘን ሳይሆን መስራት ስለሆነ ያለብን ከዚህ በኋላ ባለው እንዴት ተቀናጅተን ብንሰራ ነው ውጤታማ የሆነ አገልግሎት ለማህበረሰቡ ማቅረብ የምንችለው? አንዱ ውሃ ነው። ውሃ ባለበት ነው አሁን ሁለቱ ሌሎች ነገሮች የሚመጡት። የግል ንጽህና ብለው የአካባቢ ንጽህና ውሃ በሌለበት ሊታሰብ አይችልም። ስለዚህ WaterAid የበለጠ committed ነው የሆነው። እንደ ኮቪድን የመሰሉ እንደ ጥሩ አጋጣሚ ብሎታል ቅድም ዶክተርና ጥሩ አጋጣሚ ነው። ማህበረሰቡ okay ለካ ውሃ ብዙውን የጤና ችግሬን ይቀርፍልኝ ነበረ ብሎ ማሰብ እንዲችል እድል ሰጥቶታል እና ይሄን እድል ተጠቅሞ የበለጠ ዓለም አቀፍ ሌሎች ዓለም አቀፍ ተቋማትም በዚህ ዘርፍ እንዲሰማሩ መንግስትም ተገቢውን ትኩረት ሰጥቶ ተገቢውን በጀት አቅርቦ እንዲሰራ ከጤና ጥበቃ፣ ውሃና ኢነርጂ እና EPHI ከመሳሰሉ ተቋማት ጋር የምንሰራቸው የ advocacy ስራዎች አሉ። አሁን እዚህ ስለተነጋገርን ብቻ አንዳንዶቹ ነገሮች አይፈቱ። Competing needs አሉ። አሁን ትምህርት የሚፈልገው ገንዘብ አለ። ጤና ውስጥም ሆኖ እነዚህ chronic በሽታዎች፣ እነዚህ በአስቸኳይ ጊዜ ደግሞ የምታያቸው አይነት በሽታዎች አሉና እዛ ውስጥም የ advocacy ስራ መስራት ይፈልጋል። በጀት የሚመድበውን አካልም የማሳመን እንደዚህ አይነት ስራዎች ስለሚፈልጉ በእንደነዚህ አይነት ስራዎች ላይ ይበልጥ የምንቀጥልበት ማህበረሰቡንም የሚያነቁ መልእክቶች ቅድም ዶክተር ጠቅሷቸዋል። አሁን ለምሳሌ ከክትባት ጋር የሚሰሙ አንዳንድ የተሳሳቱ ዝንባሌዎች አሉ። አሁን ቀጣዩ የማንቂያ እና የማስታወቂያ ስራዎቻችን ክትባቱን ሳይንሳዊ መሆኑን፣ በሽታውን ራስን ከበሽታው ለመከላከል የሚያስችል መሆኑን ግንዛቤ የሚፈጥሩ ነገሮች መስራታችንን እንቀጥላለን። ከዚያ ውጪ ቅድም አቶ ይሄ ነው እንዳለው በጤና ጣቢያዎች ውስጥ በተለይ አሁን ትምህርት ተጀምሯል። ትምህርት ቤቶች ውስጥ በስፋት የውሃ አቅርቦት ስራ ላይ እየሰራን ያለ ነው። እነዛ ስራዎቻችን ተጠናክረው ይቀጥላሉ። ይሄንን ነው የምችለው።
ከማን ምን ይጠበቃል ወደሚለው ስንሄድ እንግዲህ ከጤናው ሴክተር ወይም ደግሞ ከመንግስት ያለውን ሀብት በደንብ coordinate አድርጎ mobilize አድርጎ መጠቀም ያስፈልጋል። ከሁሉም ሊያግዙ ከሚችሉ አጋር አካላት የሚገኙ ሀብቶችን በደንብ mobilize አድርጎ coordinate አድርጎ ይህን የታለመለት ዓላማ ላይ ከማዋል አንጻር በደንብ ከአጋሮቻችን ጋር በጋራ መስራት ያስፈልጋል። የምላሽ አሰጣጡን ማጠናከር ይፈልጋል። በየጊዜው ዓለም ከደረሰበት ጋር ራሳችንን እያስተካከልን እየቀየርን የምላሽ አሰጣጡን አጠናክሮ መሄድ ያስፈልጋል። ይሄን እያደረግን ነው። አሁንም በየክፍሉ ያሉት ባለሙያዎች ይሄን ነው የሚሰሩት። የተለያዩ ክፍሎች ናቸው ያሉት የማስተባበሪያ ማዕከሉ። ስለዚህ እዛ ውስጥ ያሉት ዓለም የሚከተለውን የመከላከል የምላሽ አሰጣጥ መንገድ እየተከተሉ መስጠት ያስፈልጋል። ይሄን አጠናክሮ መሄድ ያስፈልጋል። አጠቃላይ በመንግስት structure ውስጥ ያሉ የትኛውም ሴክተር መስሪያ ቤት የኮቪድ ስራ ከዚህ በፊት ሲሰሩት እንደነበረው የእኛ ስራ ነው ብለው መስራት መቻል አለባቸው። በርካታ የስራ ቦታዎች ላይ ሰራተኞች ተጋላጭ እየሆኑ ነው ስለምንሰራ እዛም አካባቢ እየሄድን ያለውን ችግር ስለምንለይ። ስለዚህ ሁሉም የመንግስት መስሪያ ቤት የሚመለከተው ሚኒስቴር መስሪያ ቤት ሁሉ የኮቪድ ስራ የሚመለከተው መሆኑን አውቆ ከዚህ በፊት በነበረው ልክ መስራት ያስፈልጋል። ስለዚህ መንግስት አካባቢ በትልቅ commitment ወይም ኃላፊነት መመራት አለበት። አጋሮቻችን ከዚህ በፊት የነበራቸውን ድጋፍ አጠናክረው በበለጠ አጠናክረው ስራው ላይ በደንብ ከሚመለከተው አካል ቅድም እንዳልኩት የሚፈለገውን እየጠየቁ እዛ ላይ ድጋፍ ቢያደርጉ ድጋፋቸውን አጠናክረው ቢቀጥሉ የሲቪል ማህበራቱ ላይ ይጠበቃል። ህብረተሰቡ ላይ ራሱን መጠበቅ ነው። አሁን ለአንድ ለእኔ ከኔ በላይ ማንም ሊጠነቀቅልኝ አይገባም። ስለዚህ የሚነገሩ የመከላከያ መንገዶችን መተግበር ያስፈልጋል።
እንግዶቼ ስቱዲዮ ተገኝታችሁ በነበረን ሰፊ ውይይት ላይ ላነሳችሁት ሀሳብ እንደዚሁም ደግሞ ላቀረባችሁት የመፍትሄ ሀሳቦች ከልብ አመሰግናለሁኝ። እግዚአብሔር ያክብርልኝ። ክቡራን ተመልካቾቻችን የተከታተላችሁት የዛሬው የወቅታዊ ውይይታችን በተለይም ደግሞ ባለፈው አንድ ዓመት የኮሮና ቫይረስ ኢትዮጵያ ከገባ ጀምሮ የተሰሩ ስራዎች በተለይም የሲቪክ ማህበራት ያከናወኗቸው ተግባራት ምን ያክል ውጤታማ ነበሩ፣ ከዛ ባሻገርም ዜጎችን ከማንቃትና ከማስተማር ጋር ተያይዞ የተሰሩ ስራዎች እንዴት ይገለጻሉ፣ በተጨማሪም ደግሞ ከሚመለከታቸው ባለድርሻ አካላት እነዚሁ የሲቪል ማህበራት ተቀራርበው የሰሩበት መንገድ እንዴት ይገለጻል፣ ከዛም ባሻገር የተመዘገቡ ውጤቶችስ ምንድናቸው? ለቀጣይ ጊዜስ በምን አይነት መልኩ ካለፈው ጊዜ ተምረን የመፍትሄ እርምጃዎችን በቀጣይነት መውሰድ ይገባል የሚሉ ጉዳዮችን አንስተን ሰፊ ውይይት አድርገናል። አሁንም ማለት የምንችለው የኮቪድ-19 ስርጭት በሀገራችን ከጊዜ ወደ ጊዜ ቁጥሩ እጅግ ከፍ እያለና አስደንጋጭ በሚባል መልኩ በከፍተኛ ደረጃ እየተስፋፋ ነው የሚገኘውና ይህንን ለመግታት ደግሞ ሁላችንም የየራሳችንን ኃላፊነት የምንወጣ ከሆነ፣ እኛ ለራሳችን የምንጠነቀቅ ራሳችንን የምንጠብቅ ከሆነ ደግሞ ለሌሎችን መጠንቀቅና ሌሎችንም ማዳን እንችላለንና የየራሳችንን ንጽህና በመጠበቅ እንደዚሁም ደግሞ ራሳችንን ከቫይረሱ ስርጭት በመጠበቅ ዜጋን ወገንን መከላከል መጠበቅ ይቻላልና ኃላፊነታችንን በአግባቡ ልንወጣ ይገባል የሚለው መልእክታችን ነው። ዛሬም አልረፈደም። ዛሬም መጠንቀቅ፣ ዛሬም ራሳችንን መከላከል ይገባል ለማለት እንወዳለን። አለበል አለማየሁ ነበርኩኝ። አብራችሁን ስለነበራችሁ ከልብ አመሰግናለሁ።